በረጅሙ የምንተነፍስበት ሰዓት ላይ ደርሰናል። የዚህ የምዕራፍ 6 በተደጋጋሚ ስንለው እንደነበረው ወዳቂዎችን መጥራት በጣም ከባድ ከባድ እየሆነ ነው። በየሳምንቱ ተወዳዳሪዎቹ ያስደምሙናል፣ ያስገርሙናል። ግን ደግሞ ምንም ማድረግ አይቻልም። ለማንኛውም ውጤቱ እጃችን ላይ ደርሷል። ማን ይሰናበታል የምንለየው ነው የሚሆነው። መጀመሪያ አንደኛና ሁለተኛ የወጡትን ምረት ትጠራልናለች።
እሺ፣ በእናንተ በተመልካቾች በ8222 የ SMS ድምጽ 1033 በማምጣት በዳኞች በሶስቱም ዙር አጠቃላይ ድምር ውጤት 72350፣ አጠቃላይ ድምር ውጤት ደግሞ 73383 በማምጣት በመጨረሻው ዙር ላይ በዳኞች የመጣውን ውጤት እንግለጽ አንተ ጋር ስላለ።
እሺ፣ ምናልባት እሱን ካሳወቅን ውጤታቸውን እንዳይገምቱ።
Already ድምር ውጤት ሁሉንም ነገር ያለኝ።
እሺ፣ የመጨረሻውን ማለት ነው። እሺ፣ ከአጠቃላይ የመጨረሻው ድምር ውጤት ዳኞች የሰጡት 9800 ብሩክ ሰጥቷል። ብሌን ደግሞ 9800፣ በድጋሚ አቤል ደግሞ 9850 ሰጥቶታል።
ስለዚህ በዚህ መሰረት በአጠቃላይ ድምር ውጤት 73383 በማምጣት ወደ ቀጣይ ዙር ያለፈው ዮናታን ዳመነ። እሺ፣ ወደ ውስጥ መግባት ትችላለህ። በእናንተ በተመልካቾች የ SMS ድምጽ 1234 በማምጣት በዳኞች በሶስቱም ዙር አጠቃላይ ድምር ውጤት 71500 በማምጣት አጠቃላይ ድምር ውጤት ደግሞ 72734 መጥቷል። አሁንም
የዳኞች የመጨረሻው ዙር ወይም ደግሞ ሶስተኛ ስራው ላይ ወይም ስራዋ ላይ የተሰጠው ነጥብ ዳኛ ብሩክ 9500፣ ዳኛ ብሌን
አልታያለ
900፣ እንዲሁም ደግሞ ዳኛ አቤል 9600። ብሌን እያየች ነው፣ 9400 ነው። ይህን ነጥብ ማየት ስላለብን አንዴ ለማረጋገጥ እንሄዳለን። ቻችን የእጅ ጽሁፍ አሳስቶን ነበር። 9400 ነው ብሌን የሰጠችው። ድጋሚ ለመጥራት 9500 ብሩክ ሰጥቷል። ብሌን 9400፣ አቤል ደግሞ 9600 ሰጥቷል።
በዚህ መሰረት በእናንተ በተመልካቾችና በዳኞች አጠቃላይ ድምር ውጤት 72734 በማምጣት ጌታቸው መስፍን ወደ ቀጣዩ ዙር ተሸጋግሯል።
ሶስተኛ ደረጃን በመያዝ ደግሞ ወደ ቀጣይ ዙር ማለፉን ወይ ማለፏን ያረጋገጠችው የተመልካች አጠቃላይ ድምር ውጤት 1228፣ የዳኞች አጠቃላይ ድምር ውጤት 70300፣ በአጠቃላይ ደግሞ 71528። በመጨረሻው ዙር ወይም ሶስተኛ ስራው ላይ ወይም ስራዋ ላይ የተሰጠው ነጥብ ደግሞ ብሩክ 9400፣ ብሌን 9500፣ አቤል 9400 ሰጥቶ በአጠቃላይ ድምር ውጤት ቀደም ሲል እንዳልኩት 71528 በማምጣት በሶስተኛ ደረጃ ወደ ቀጣዩ ዙር ማለፉን ማለፏን ያረጋገጠችውና ቀጣይ ሳምንት ስምንቱ ተወዳዳሪዎችን በአንድ ላይ ሁለቱ ምድብ ተቀላቅለው ነው የሚፋለሙት ከሚቀጥለው ሳምንት ጀምሮ። በሶስተኛ ደረጃ ማለፉን ያረጋገጠው ይትባረክ ጌታ ሰጠኝ ነው። መልካም።
ያው እስካሁን አብረውን የቆዩበትን ቆይታቸውንም ጭምር እንዲያጋሩን ስለምንፈልግ ነው። መጨረሻ ላይ ሀሳባቸውን የምንቀበለው ሁለት ተወዳዳሪዎች አጠገቤ ያሉ ህይወትና ፍሬዘር። ያለነው አራተኛ ሳምንት ላይ ነው። አራቱን ሳምንታት አብረውን ተጉዘዋል። ከሁለቱ ተወዳዳሪዎች ቀሪውን ሳምንታት አብሮን የማይጓዘው ወይም የማትጓዘው ማናት የሚለውን እሺ ይፋ እናደርጋለን። በእናንተ በተመልካቾች የ SMS ድምጽ 955 በማምጣት በዳኞች በሶስቱም ዙር አጠቃላይ ድምር ውጤት 69500፣ አጠቃላይ ድምር ውጤት ደግሞ 70455 በማምጣት አራቱን ሳምንታት አብሮን በመጓዝ ቀጣዩን ሳምንታት አብሮን የማይሆነው ወይም የማትሆነው ህይወት ሰለሞን። እሺ።
ትቆያለሽ። በዳኞች በመጨረሻው ዙር ላይ የተሰጣትን ውጤትና የፍሬዘርን በዛው።
እሺ፣ አንድ ላይ ስናነሳው የፍሬዘር አጠቃላይ ተመልካች ውጤት 1099 ነው። የዳኞች አጠቃላይ ድምር ውጤት 70,100፣ ድምሩ ደግሞ 71,199 ነው። የሁለቱንም የመጨረሻ ድምር ውጤት ለማንሳት በተደጋጋሚ እንደምንለው ይሄ ሶስተኛ ዙር ላይ የሚቀርብ የሙዚቃ ስራ በጣም ብዙ ውጤት ከፍ ዝቅ ሲያደርግ እየተመለከትን ነው። ፍሬዘር የመጨረሻ ስራው ላይ ከዳኞች ከብሩክ 9700 ነው የሰጠው። ብሌን 9700 ነው የሰጠችክ። በእውነቱ አቤልም 9800 ነው የሰጠ። የመጨረሻው ውጤት ላይ 71,199 የመጣው ውጤት በዚህ ምክንያት ነው። ህይወት ደግሞ በመጨረሻው ብሩክና ብሌን በተመሳሳይ 9000 9000 ነው የሰጡሽ። አቤል ደግሞ 9400 ነው የሰጠሽ። ፍሬዘር መልካም ጉዞ። የሚቀጥለው ሳምንት እንገናኝ።
እሺ፣ ሀሳብሽን የተወሰነ ልንጋራ እንፈልጋለን። ምናልባት የሙዚቃ ምርጫሽ ላይም ዳኞች ሀሳቦች ሲነሱ ነበር። ይሄን ባደርገው ኖሮ የዛሬውን ውድድር እሻገረው ነበር የምትዩና ሌላ የምታስተላልፊው መልእክት ካለ በዛው።
የምችለውን ያህል ሰርቻለሁ። ለማመስገን ግን መላው የአካባቢ ነዋሪ ድሬዳዋን ሕዝብ በጠቅላላ ላመሰግን እወዳለሁ። እና ሲደግፈኝ የነበረውን ሕዝብ በጣም ላመሰግን እወዳለሁ።
እሺ፣ በጣም አመሰግናለሁኝ። መልካም ጊዜ ይሆንልሽ እንላለን።
መልካም ጊዜ ይሁንልሽ። በሄድሽበት ሁሉ መልካም ነገር ይቅናሽ ብለናል። ህይወት፣